ጤናና ፍቅር የምመኝላችሁ የሀገሬ ልጆች፣ እንኳን በሰላም ወደ ቻናል የመጣችሁ። በዛሬው ፕሮግራማችን ጤናችሁን በተመለከተ በየዕለቱ የምትሰሯቸውን ቀላል የሚመስሉ አምስት ስህተቶችን እነግራችኋለሁ። ከውሃ አወሳሰድ፣ የሰውነት ንጽህናን አጠባበቅና የመጸዳጃ ቤት አጠቃቀምን አንስቶ ቀጥሎ የምናያቸው አብዛኛዎቹ ጉዳዮች በተለምዶ ስናከናውናቸው በጤናችን ላይ ምንም አይነት ተጽዕኖ የሚፈጥሩ የማይመስሉን ቢሆንም ሳይንስ ስለእነዚህ ጉዳዮች ምን እንደሚል ግን ዛሬ በጥቂት ደቂቃዎች ውስጥ የምትገነዘቡ ይሆናል። አንዳንዶቹ ስህተቶችም ከቆዳና የፀጉር ችግሮች አንስቶ እስከ አጥንትና የኩላሊት ህመም ድረስ የሚዘልቁ የተለያዩ መዘዞችን ሊያስከትሉ ይችላሉ። ሁሌም የምናደርጋቸውን ነገሮች ለምን ብለን የመጠየቅና ከጤናችን አንጻር የሚኖራቸውን ተጽዕኖም ለመረዳት የመሞከር ልምዱን ልናዳብር ይገባል። ለማንኛውም በሕይወታችሁ ሙሉ የምትጠቀሙባቸውን መረጃዎች የምታገኙበትና ከጤና ጋር በተያያዘ በየቀኑ የምትሰሯቸውን አምስት ስህተቶችን የምታውቁበት ቪዲዮ ነው የሚሆነው። እስከ መጨረሻው አብራችሁን ቆዩ። ወደ ዛሬው ጉዳያችን ከማለፋችን በፊት ለቻናሌ አዲስ ለሆናችሁ እንኳን በሰላም መጣችሁ ላለው አረፍ አረፍ በሉ። ዶክተር አዲስ ነኝ። Subscribe በማድረግና የደወል ምልክት በመጫን ከወሲብ፣ ከፍቅር፣ ከትዳርና ከጤና ጋር በተያያዙ ጉዳዮች ላይ በፍጹም ግልጽነት የማቅረብላችሁን ፕሮግራሞች መከታተል ትችላላችሁ። ነባር ቤተሰቦቼም ለምትሰጡኝ ድጋፍ በሙሉ በጣም አመሰግናለሁ። ሀሳቦቻችሁን comment ላይ ማስፈር እንዲሁም በግል ልታገኙኝ የምትፈልጉ በምትመለከቱት የፌስቡክ አድራሻዬ ማንኛውንም ጥያቄና ሀሳብ ማቅረብ ትችላላችሁ። መልካም ቆይታ።
ዶክተር አዲስ።
አንደኛ፣ ጆሮን ማጽዳት። ጆሮ ራሱን በራሱ ማጽዳት የሚችል የሰውነት ክፍል ሲሆን ምንም አይነት የተለየ የጽዳት ክትትል የሚፈልግም አይደለም። በጆሮ ውስጥ የሚገኘው ear wax ወይንም ኩክ በተፈጥሮ የሚመረት moisturizer ሲሆን በጆሮ ውስጥ ያለው ቆዳ እንዳይደርቅ እንዲሁም በጆሮ በኩል እንደ አቧራና ባክቴሪያ ያሉ ጎጂ ነገሮች ዘልቀው እንዳይገቡም አጣብቆ በመያዝ የጆሮ ውስጣዊ ክፍልን ከጉዳት ይከላከላል። እንግዲህ ይህ የጆሮ ኩክ ምግብ ስናኝክና ስናወራ በሚፈጠረው የአገጭ እንቅስቃሴ አማካኝነት ቀስ በቀስ በራሱ ጊዜ ወደ ውጪ እየተገፋ የሚወጣ ነገር ነው። በዚህ ወቅት ብዙዎች የሚሰሩት ስህተት ግን የጆሮ ኩክን ለማጽዳት በሚል በሌሎች ባዕድ ነገሮችም ሆነ በእነዚህ የጆሮ ማጽጃ ተብለው በሚሸጡ cotton swabs ጆሮን መጎርጎር ነው። ይህን ማድረጉ የጆሮ ኩክን የበለጠ ወደ ውስጥ በመግፋት ውስጥ እንዲጠራቀም ከማድረጉም በተጨማሪ የጆሮ ውስጣዊ ነርቮችን በመንካት ለከባድ ጉዳት ሊያጋልጥና የመስማት አቅምን ሊያሳጣም ይችላል። በነገራችን ላይ እነዚህ ምርቶች የተሰሩትም የጆሮ ውጫዊ ክፍልን ለማጽዳት እንጂ የጆሮ ኩክን ለማውጣት አይደለም። እርግጥ አንዳንድ ሰዎች ሰውነታቸው ከመጠን በላይ የሆነ ኩክ ወይንም earwax የሚያመርት በመሆኑ በዛ ብሎ የመጠራቀም ሁኔታ አልፎ አልፎ ከተፈጠረ በቀላሉ 2 ወይንም 3 ጠብታ olive oil ን በጆሮ ውስጥ ማድረግ የጆሮ ኩክ እንዲለሰልስና በፍጥነት መውጣት እንዲችል ያደርገዋል። ሁለተኛ፣ የመጸዳጃ ቤት አቀማመጥ። ለመጸዳዳት በምትቀመጡበት ወቅት ሁልጊዜም ጉልበታችሁ ከዳሌያችሁ በላይ ሊሆን ይገባል። ይህ አቀማመጥ አላስፈላጊ ማማጥን ለማስቀረትና ሰገራ በቀላሉ እንዲወርድ ለማድረግ በጣም ጠቃሚ ነው። ለዚህ ደግሞ ከቁመታችሁ አንጻር አጠር ያለ የመጸዳጃ ቤት መቀመጫን መጠቀም ያስፈልጋል። ነገር ግን በቤታችሁ ወይንም በስራ ቦታችሁ ያለው የመጸዳጃ ቤት መቀመጫ ወይንም toilet seat ረጅም ሆኖ ስትቀመጡበት በዚህ መልኩ እግራችሁ ቀጥ እንዲልና ሰውነታችሁ 90 ዲግሪን እንዲሰራ የሚያስገድዳችሁ ከሆነ ምናልባትም እስከዛሬ የሆድ ድርቀት ይመስላችሁ ለነበረው ችግር ምክንያቱ አቀማመጣችሁ መሆኑን ልትረዱ ይገባል። በዚህ መልኩ መቀመጥ በምትመለከቱት መልኩ የትልቁን አንጀት የሰገራ መተላለፊያ እንዲታጠፍ ስለሚያደርገው ረዘም ላለ ጊዜ ለማማጥና ያንን ተከትሎም በፊንጢጣ ስሮች ላይ በሚፈጠረው ከባድ ጫና የተነሳ እንደ ፊንጢጣ ኪንታሮት ላሉ ችግሮች ሊያጋልጥ ይችላል። እንግዲህ ለዚህ ቀላል መፍትሄ የሚሆነው ከላይ ወጥቶ ቁጢጥ ማለት ሳይሆን ለዚህ ተብለው የሚሰሩ የእግር ማስደገፊያዎች አሉ። እነዛን መግዛት አሊያም ማንኛውም አጭር የፕላስቲክ ወንበር ከእግራችሁ ስር በማስቀመጥ ጉልበታችሁ ከዳሌያችሁ ከፍ እንዲል ማድረግ ትችላላችሁ። ሶስተኛ፣ የእግር ጥፍር አቆራረጥ። ጥፍርን በጣም አለማሳደጉ ከንጽህና አንጻር በሕክምናው ዓለም የሚደገፍ ተግባር ቢሆንም ከመጠን በላይ አሳጥሮ ጥፍርን መቁረጥም ግን የራሱን መዘዝ ያስከትላል። በተለይ የእግራችሁን የአውራ ጣት ጥፍር እጅግ በጣም አሳጥራችሁ የምትቆርጡ ከሆነ በምትራመዱበት ወቅት የሚኖረው ጫና ወይንም pressure ጥፍራችሁ ታጥፎ ወደ ቆዳችሁ ስር እንዲበቅል ያስገድደዋል። ይህም ሁኔታ ingrown nail ለተሰኘውና የአውራ ጣት ጥፍር ዙሪያ ደጋግሞ በመቁሰል ለተለያዩ ኢንፌክሽኖች ተጋላጭ እንዲሆን ለሚያደርገው የጥፍር ችግር ይዳርጋችኋል። የእግር ጥፍርን ከመጠን በላይ ከማሳጠርም በተጨማሪ በክብ ቅርጽ መቁረጥና ከፍና ዝቅ አድርጎ መቁረጡም በተመሳሳይ ሁኔታ ጥፍራችሁ ወደ ታች እንዲያድግ ስለሚያደርገው ሁሌም የእግራችሁ ጥፍር ቀጥ ብሎ መቆረጡን ልታረጋግጡ ይገባል። ይህ በተለይም ለስኳር በሽታ ታማሚዎች እጅግ በጣም ትኩረትን የሚፈልግ ጉዳይ ነው። አራተኛ፣ ገላን መታጠብ። ማንኛውም ጥሩ ነገር አለቅጥ ሲበዛ የራሱን የጎንዮሽ ጉዳት ይዞ ይመጣል። እርግጥ ገላን መታጠብ ግዴታ ቢሆንም በተለይ በሙቅ ውሃ በየቀኑ ለረጅም ደቂቃዎች የምትታጠቡ ከሆነ ግን የቆዳችሁን ጠቃሚ ባክቴሪያዎችና ተፈጥሯዊ ቅባት ጭምር በማጥፋት የሰውነታችሁን ተፈጥሯዊ ሚዛን እንደሚያዛባው ልትረዱ ይገባል። ይህም ሁኔታ ሲደጋገም ከቆዳ መድረቅና መሰነጣጠቅም አንስቶ እንደ ኤክዜማ ላሉ የቆዳ ችግሮችም እንደሚያጋልጥ በጉዳዩ ላይ የተደረጉ ተደጋጋሚ ጥናቶች ያሳያሉ። ስለዚህ በተለይ የቆዳ መድረቅ ወትሮውንም የሚያስቸግራችሁ ከሆነ ገላችሁን የምትታጠቡበትን ድግግሞሽ እንዲሁም የውሃውን የሙቀት መጠን መቀነስ ይኖርባችኋል። አምስተኛ፣ ውሃ መጠጣት። ሁሌም እንደሚባለው ውሃ ሕይወት ነው። ያን ማለት ግን ውሃን ከመጠጣት ጋር በተያያዘ ስህተቶችን ልንሰራ አንችልም ማለት አይደለም። የመጀመሪያው ስህተት የሚሆነው ከምግባችን ጋር በተገናኘ ውሃን የምንጠጣበት መንገድ ነው። ምግብ እንደበላችሁ ወዲያው ብዙ ውሃ መጠጣት የለባችሁም። ሁሌም ምግብ ስንመገብ የምግብ መፈጨት ስርዓታችንን ለማቀላጠፍ የሰውነታችን የሙቀት መጠን ከፍ የሚል ይሆናል። በዚህ ወቅት እንደበላን የምንጠጣው ውሃ ግን የሰውነት ሙቀታችንን ከማውረድም በተጨማሪ የጨጓራችንን አሲድ በመበረዝና አቅሙን በማዳከም ምግቡ የሚፈጭበትን ሂደት ያጓትተዋል። በዚህ ወቅት ምግቡ በሆድ ውስጥ ሳይብላላ በቆየ ቁጥር ደግሞ በሚመነጨው ጋዝ አማካኝነት የሆድ ቁርጠትና መነፋት ይከተላል። ስለዚህ ምግብ ከበላችሁ በኋላ ቢያንስ 30 ደቂቃ ያክል ውሃን ከመጠጣት መቆጠቡ ይመከራል። ሌላው ከውሃ ጋር በተያያዘ የምንሰራው ስህተት ደግሞ በአንድ ጊዜ ብዙ ውሃን መጠጣት ነው። ይህን ማድረግም በሆድ ውስጥ ያለውን ተፈላጊ የአሲድ መጠን በከፍተኛ ሁኔታ ስለሚበርዘው ከምንመገበው ምግብ ውስጥ በቂ ንጥረ ነገሮችን እንዳናገኝም ምክንያት ይሆናል። ስለዚህ ውሃን መጠጣት የሚኖርብን በተወሰነ የጊዜ ልዩነቶች አነስተኛ መጠን እየተጎነጨን መዋል እንጂ በአንድ ጊዜ ብዙ ውሃን በመገልበጥ መሆን የለበትም። ሶስተኛው ከውሃ ጋር በተገናኘ ብዙዎች የሚሰሩ ስህተት ደግሞ ቆሞ ውሃን መጠጣት ነው። ከባህልና ሌሎች ጉዳዮች አንጻር ቆሞ ውሃን መጠጣት በአንዳንድ ሀገራት ውስጥ እንደ ነውር የሚታይ ጉዳይ ሲሆን፣ ሳይንሱም ቢሆን ሁሌም ውሃን ስንጠጣ ተቀምጠን መሆን እንዳለበት ይመክረናል። ለዚህ ምክንያቱ ቆመን ውሃን ስንጠጣ ውሃው በፍጥነት በመውረድ ለሰውነታችን የሚያስፈልገውን ግልጋሎት ሳይሰጥና በሆድ ውስጥ ተፈላጊውን ቆይታ ሳያደርግ የሚወገድበት እድል ሰፊ በመሆኑ ነው። ከዚህም በተጨማሪ ቆመን ውሃን ስንጠጣ በመገጣጠሚያ አጥንቶች ዙሪያ ውሃ በብዛት የሚጠራቀም ስለሚሆን እንደ arthritis ያሉ የመገጣጠሚያ አጥንት ህመሞችን ይቀሰቅሳል። አንዳንድ ጥናቶችም ቆመን የምንጠጣው ውሃ በሚኖረው ከፍተኛ ፍጥነት የተነሳ ያለምንም መጣራት በቀጥታ ወደ ሽንት ፊኛ ስለሚወርድ በኩላሊት ጤና ላይም አሉታዊ ተጽዕኖን እንደሚያሳድር ይጠቅሳሉ። በእነዚህና ከላይ ባየናቸው ሌሎች ምክንያቶች የተነሳ ሁሌም ውሃን ተቀምጣችሁና በቀስታ የመጠጣት ልምዱን ልታዳብሩ ይገባል። አራተኛው ከውሃ ጋር በተያያዘ የምንሰራው ስህተት ደግሞ ቀዝቃዛ ውሃን መጠጣት ነው። የሰውነት ስርዓት ሁሌም የሚያስፈልገው room temperature እና ከዛ በላይ የሆነ ሙቀት ያለው ውሃ ብቻ ነው። ብዙዎች ቀዝቃዛ ውሃን በተለይ በሞቃት ወቅት ምርጫቸው የሚያደርጉት ቢሆንም ቀዝቃዛ ውሃን መጠጣት ግን ከጉሮሮ ህመምም ባለፈ የተለያዩ ችግሮችን በሰውነት ውስጥ ይፈጥራል። ቀዝቃዛ ውሃ የደም ስሮች እንዲኮማተሩ በማድረግ የምግብ መፈጨት ስርዓትን ያቃውሳል። እንዲሁም ቀዝቃዛ ውሃ በምንመገበው ምግብ ውስጥ ያለው ስብና ፕሮቲን እንዲጠጥር፣ እንዲጋገር ወይንም እንዲጓጉል በማድረግ የበለጠ ለመፈጨት አስቸጋሪ ያደርገዋል። በተጨማሪም አንዳንድ ጥናቶች ቀዝቃዛ ውሃ የልብ ምት ፍጥነትን እንደሚቀንስና የአጥንት ህመምንም እንደሚያባብስ ይጠቅሳሉ። የመጨረሻው ከውሃ ጋር በተገናኘ የምንሰራው ስህተት ደግሞ ከመጠን በላይ ውሃን መጠጣት ነው። ቅድም እንዳልኩት ማንኛውም ጥሩ ነገር ከልኩ ሲያልፍ ጉዳት ማስከተሉ የማይቀር ሲሆን የውሃ ጉዳይም ከዚህ የተለየ አይደለም።
በቀን ውስጥ ከመጠን በላይ ውሃ የምንወስድ ከሆነ ለምግብ መፈጨት ስርዓት አስፈላጊ የሆኑትና በምራቅ ውስጥ የሚገኙት ኢንዛይሞች ያለማቋረጥ እንዲታጠቡ ከማድረጉም በተጨማሪ በደም ውስጥ እንደ ሶዲየም ያሉ ማዕድናትና ኤሌክትሮላይቶች ከመጠን በላይ እንዲበረዙ ያደርጋል። ሶዲየም በሰውነታችን ውስጥ ካሉት ስራዎች መካከል በሴሎች ውስጥና በዙሪያቸው ያለውን የፈሳሽ መጠን ሚዛን መጠበቅ ሲሆን፣ ከመጠን በላይ ውሃን ስንጠጣ ግን ይህን ሚዛን በማዛባት አላስፈላጊ ፈሳሽ ከደም ወደ ሴሎች ውስጥ መግባት ይጀምራል። ይህ ሁኔታም ሴሎች እንዲያብጡ የሚያደርግ ሲሆን በተለይ በአንጎል ሴሎች ላይ የሚኖረው ተጽዕኖ በጣም ከባድ ይሆናል። እንግዲህ በቀን ውስጥ ምን ያክል ውሃን መጠጣት አለብን ለሚለው ጥያቄ አንድ ለሁሉም ሰው የሚሆን መጠንን ማስቀመጥ ቢከብድም ከ2.5 እስከ 3 ሊትር ግን ለብዙዎች በቂ እንደሆነ ይታመናል። ነገር ግን እንደምንኖርበት የአካባቢ አየር እንዲሁም የጤናችን ሁኔታ፣ የሰውነት ክብደታችን መጠን፣ እድሜያችንና በቀን ውስጥ እንደምናከናውነው እንቅስቃሴ ልክ ይህ መጠን እንደ ሁኔታው ከፍና ዝቅ ሊል ይችላል። ለዛሬ በዚህ ብቃን። Like እና subscribe ማድረግ እንዳትረሱ። ጥያቄ፣ ሀሳብ አስተያየቶቻችሁን በ comment ላይ ማስፈር ወይንም በፌስቡክ አድራሻ ላይ መላክ ትችላላችሁ። በቀጣይም በተመሳሳይ ከወሲብ፣ ጤና፣ ትዳርና ፍቅር ጋር የተያያዙ ጉዳዮችን በፍጹም ግልጽነት እንነጋገርባቸዋለን። ራሳችሁን ጠብቁ። ቻው።